የሚያደርጋቸው ነገሮች ሁሉ ለዛች ሀገር ጠቃሚ እንደሆኑ ለአሜሪካ እየገለጸ፣ የሌሎቹ ደግሞ በተቃራኒው ያሉትን የነ ጆን ባይደንን ሀሳብ ውድቅ እያደረገ እነሱ አይጠቅሙም፣ እነሱ ለዘመናት በፖለቲካ ውስጥ የኖሩ ናቸው፣ 50 ዓመታቸው ነው በፖለቲካ ውስጥ፣ ምንም ያመጡት ለውጥ የለም፣ ስለዚህ ለአሜሪካ አይጠቅሙም፣ ስለዚህ እነሱ መወገድ አለባቸው፣ በፖለቲካ ውስጥ መሳተፍ የለባቸውም ብሎ ቢናገር that's personal። ይሄ የፖለቲካ የዲሞክራሲ ሂደት ነው። ስለዚህ ዛሬ ከጀዋር ጋር personal ነገር እንደሌለን 10,000 ጊዜ ደጋግሜ ተናግሬያለሁ። 10,000 ጊዜ። አዎ፣ እኔ ያመንኩበት የአብይ system፣ የአብይ አካሄድ፣ የአብይ ስራ አጀንዳ ብልጽግና በአሁን ሰዓት አብይን ብልጽግና የሚባለው ፓርቲ ሊያሻግረን፣ ሊደግፈን፣ ሀገራችንን ወደ ትልቅ ደረጃ ሊያደርሰን ይችላል። የነ ጀዋር አካሄድ ግን መንደር ነው የሚያስቀረን፣ ዘረኝነት ነው። በዘረኝነት ያደገ፣ በዘረኝነት ተሳክቶለት፣ በዘረኝነት ዓለምን አገርን የቀየረ ማንም በዓለም ላይ የለም። ዘረኝነት ዓለም አክትፍ ብሎ ተፍቶታል። ዘረኝነት እንኳን በዓለማዊው አይደለም በመንፈሳዊውም ዓለም የተወገዘ ጥንብ ናት የተባለለት በነቢዩ መሐመድም የተነገረ ነገር። ስለዚህ ዘረኝነት አይጠቅመንም። እነ ጀዋር የሚያራምዱት ዘረኝነትን ነው። የአንድ የብሔር የበላይነትን ነው ሊያንጸባርቁ የሚፈልጉት። ስለዚህ የነሱ ሴራ የነሱ አካሄድ ለኛ አይጠቅመንም ብሎ መናገር ጠላትነት አይደለም ወይ ኦሮሞን መጥላት አይደለም ወይ እስልምናን መጥላት አይደለም ወይ ኦርቶዶክስ ጋራ ምንም ያገናኘው ነገር የለም ከሃይማኖት ጋር። እናንተ ግን በሀሳብ መብለጥ ስላልቻላችሁ፣ አጀንዳ ማፍለቅ ስላልቻላችሁ፣ idea ለህዝቡ መስጠት ባለመቻላችሁ the only thing የተንኮል ሴራ፣ ጠልፎ የመጣል ሴራ፣ ያንን ሴራ ደግሞ በዘርና በሃይማኖት ውስጥ ገብታችሁ ይሄን ህዝብ በሃይማኖቱ እየለያያችሁ በአቋራጭ ስልጣን የመፈለግ፣ በአቋራጭ ወደ 4 ኪሎ ለመግባት የምታደርጉት ሴራ እንደሆነ ስለማቅ እኔ ምንም እንትን የለኝም። ከዚህ በፊትም ተናግሬያለሁ። አዎ፣ ኦቦ ለማ መገርሳንና አብይን በምደግፍ ሰዓት ኦሮሞን ይወዳል ያላላችሁ ሰዎች፣ ጀዋርንና መራራ ጉዲናን ስወቅስ የኦሮሞ ጠላት ነው የምትሉ ሰዎች፣ I think እናንተ ኦሮሞነትን የምትሰጡ፣ ኦሮሞነትን የምትከለክሉ ካልሆናችሁ በስተቀር ለማም ሆነ አብይ እንግዲህ የኦሮሞ ልጆች መሆናቸውን ነው የምናውቀው። ስለዚህ የኦሮሞ ጠላትነት ካለ እነ አብይንና እነ ለማን መደገፍ አያስፈልግም። እነ ታዬ ደንደአን መደገፍ አያስፈልግም። አዎ፣ ግን እናንተ ደካማ ስለሆናችሁ የሴራ ፖለቲካችሁ እንኳን እናንተን ደጋፊዎቹን አይደለም ዋና አቀንቃኞቹን ንጉሳችሁን እንኳን አልጠቀመውም። ከ game ውጭ እያደረገው ነው፣ ከመስመር ውጭ እያወጣው ነው። ስለዚህ ያንን ነው። በአንድ ቤተሰብ ውስጥ ሆኖ እንኮ ሰው የተለያየ ነገር ይደግፋል። አንዱ ጀዋርን ሊደግፍ ይችላል፣ አንዱ አብይን ሊደግፍ ይችላል፣ አንዱ መራራን፣ አንዱ ሌንጮ ለታን፣ አንዱ ዳውድ ኢብሳን፣ ማንም በፈለገው በ understanding ኡ መደገፍ ይችላል። ስለዚህ ይሄ የሴራ እንትናችሁን እናንተ ናችሁ መተው ያለባችሁ። በመጀመሪያ ደረጃ አንድ እሱ ነው። ሁለት፣ ወሳኝ የሆኑ ሁለት ሰዎች የላካችሁልኝ ትላንትና ማታ ላይ የጻፋችሁልኝ ጽሁፍ አለ። ያ ምንድን ነው? እውነት በሀሳብ ተጽዕኖ ማሳደር ስለቻልኩኝ ነው ያን ያደረግከው። ያን ያልከው ተጽዕኖ ማሳደር ስለቻልኩ ነው። ለምን በሺዎች የሚቆጠሩ ተከታዮች አሉ፣ ግን 500 አይሞሉም notification የሚደርሳቸው። ዝም ብለህ በከንቱ ነው የምትጮኸው። ስለዚህ ገና እንዘጋብሃለን ብለህ የፎከርክ ልጅ አለ። ወዲያው ግን አጠፋኸው። ወዲያውኑ መልስ እንዳልሰጥ ደግሞ ወዲያው block አረከኝ እኔ። አዎ፣ ይሄ ምንድን ነው? በየቀኑ እየገባ እዚህ መጥተህ የምታየው እያንዳንዱን ይሄን ሴራ የምትሰራው ተጽዕኖ ስላሳደርኩኝ ነው እንጂ ተጽዕኖ ማሳደር ባልችል ኖሮ እኔን በሺዎች የሚቆጠሩ ተከታዮች ላይ notification እንዳይደርሳቸው የማገድ ስራ፣ hack የማድረግ ስራ የምትሰሩት አዎ ስለተበለጣችሁ ነው። ሌላ ነገር አይደለም። ስለተበለጣችሁ ነው። ያ ደግሞ በጣም አንተ ብቻ አይደለም፣ ምናልባት የኮምፒውተር እንትን ልትሆን ትችላለህ። ምንም ምንም ግን በዛ በኩል ባለሙያዎችን አናግሬ መፍትሄ የማገኝበት ቅርብ ቀን ነው። አንተ የኔን ፌስቡክ hack አድርገህ አንተ አትቆጣጠረውም። ይሄን ልነግርህ እወዳለሁ። በጣም ቀናት ነው ግፋ ቢል። ስለዚህ ይሄንን ላስረዳ ፈልጋለሁ። ሌላው ብዙ ልጆች በፌስቡክ ውስጥ እየጻፋችሁ ከስድብ ውጪ ሌላ ነገር ጭንቅላታችሁ ማመንጨት የማይችል፣ ከስድብ ውጪ ሌላ ነገር ማፍለቅ የማትችሉ ሰዎች፣ ከስድብ ውጪ ምንም አይነት ነገር idea በሀሳብ መታገል የማትችሉ ሰዎች በዚህ ፌስቡክ ውስጥ አላችሁ የተወሰናችሁ። አዎ፣ especially አዚዛ አባመጫ የምትባይ ልጅ እርግጠኛ ነኝ የጅማ ሰው እንደሆንሽ አውቃለሁ። ለምን ተናግረሻለሁ። በየጊዜው ከአፍሽ የሚወጡት ስድቦች ሴትነትሽን ራሱ የሚያጠራጥር ነው። በቤተሰብ ተቆንጥጠሽ ማደግሽ ራሱ አጠራጣሪ ነው። በእውነት ነው። አንቺ በአብዛኛውን የምትጠቅሻቸውና የምትናገሪያቸው ነገሮች በውስጥ መልስ ሰጥቼሻለሁ፣ ግን ምንም ልትማሪ አልቻልሽም። አዎ። ስለዚህ especially ደግሞ የአባቴን ፋርማሲ ምናምን እየጠቀሽ አንተ የከሌ ልጅ አይደለ፣ አንተ የሸዋ ቤተሰብ ፋርማሲ ልጅ አይደለ፣ አንዴ ምናምን ምናምን እያልሽ የምትጠቅሻቸው ነገሮች በአሁን ሰዓት ፋርማሲው በቦታው የለም። ቢኖርማ ሄደሽ ታቃጥዩ ነበረ። ሄደሽ ያው ይሄ ነው የጀዋር አብዛኛዎቹ ተከታዮች ሄዳችሁ በሀሳብ መታገል ስለማትችሉ ንብረት ማውደም ነው፣ ሰው ህይወት ላይ ጥፋት ማድረስ ነው፣ የሰው ህይወት ላይ ዛቻ፣ ሰውን በነፃነት እንዳይኖር ማድረግ ነው። ያንቺ አይነቶቹ ናቸው ያን ፋርማሲ ከዛ ቦታ እንዲነሳ ያደረጉት። ምክንያቱም ቆይቷል። ዛሬ በቦታው ቢኖር ኖሮ ምን አይነት እርምጃ ልትወስጂ እንደምትይ ግልጽ ነው። አዎ፣ ብዙ የሀብታሞች፣ ብዙ ኢንቨስተሮች፣ ብዙ ስልጤዎች፣ ብዙ ብዙ ሰዎች የጅማ ሀብታም የተባሉ አገሩን ለቀው ከዛ አካባቢ እንዲጠፉ ያደረጋችሁት እንዳንቺ አይነቶቹ ናቸው። አገሩን ነው የጎዳችሁት እንጂ የመጀመሪያው የሆነችውን ጅማ የስልጣኔ ምንጭ የነበረችውን የሀብታሞች ከተማ የነበረችውን ሀገር ዛሬ ዱቄት እንድትሆን ያደረጋችሁት እንደናንተ አይነት አመለካከት ያላቸው ናቸው። የጅማ ልጆች ስንት አራዳ የተፈጠረበት፣ መንቲና ስንት አራዳ የፈለቀበት ቦታ እንዳንቺ አይነቶቹ እነሱን የጅማ ልጆችን አይወክልም። የጅማ ልጅ ትላንትና ማሳይቶናል ማንነቱን፣ የሚጠቅመውን፣ የሚፈልገውን፣ የሚያሻግረውን አውቆ ሰልፉን ዛሬ እሱ የቀየሰው እሱ ያቀጣጠለው ሰልፍ ነው። ዛሬ ዓለምን ይኸውና እዚህ በየኦሮሚያ ክልል ላይ እንዳለ እንደ ሰደድ እሳት የተቀጣጠለው ከጅማ የጀመረ ነው። ስለዚህ የጅማ ልጆች ማለት ድንቅ ናቸው። የጅማ ልጆች ማለት አራዶች ናቸው። የጅማ ልጆች ማለት የለውጥ ሐዋርያ ናቸው። አንቺን አይወክልም። አዎ፣ እንዳንቺ አይነት አስተሳሰብ ያላቸው የዘቀጠ በጣም በጣም አጸያፊ የምትናገሪያቸው ነገሮች ከስድብ ውጭ ምንም የሌለበት፣ please አደብ ያዥ። እንደ እድሜሽ አስቢ። ለልጆችሽ አንቺ ምን እንደምታስተምሪም አላውቅም። አዎ፣ በጣም ያሳዝናል። በጣም ያሳፍራል። እጅግ ያሳፍራል። ሌላው ምንድን ነው? ዛሬ ትላንት አምቦ ላይ በተደረገው የቦምብ ውርወራ እግዚአብሔር ይመስገን የሞተ ሰው የለም። ግን ይሄ ምንም ጥያቄ የለውም፣ የተሸናፊዎች ሴራ ነው። በሀሳብ ታግለው፣ በ idea ታግለው ህዝብን ለራሳቸው ማድረግ፣ idea ቸውን ሸጠው ህዝብን ለራሳቸው ህዝብ ተከታይ ማፍራት ሲያቅታቸው የሚሰሩት ሴራ ነው። ይሄ የሚሰሩት ሴራ ነው። ስለዚህ ያንን ሴራችሁን ከቅርብ ጊዜ ወዲህ የጁሃር ጎን አጥንቱን እየሰበረ የጎን ውጋት የሆነበትን ታየ ደንደአን ቢቢሲ ዘግቧል። ይሄንን ነገር ያሰራው ታየ ደንደአ መሆኑን ቢቢሲ ዘግቧል ብላችሁ ነው በየቦታው ላይ የነዛችሁት ያወጣችሁት። አዎ፣ ታየ ደንደአ በታሪክ አልተጻፈበትም። ታየ ደንደአ ከድሮም ቢሆን ለኦሮሞ ህዝብ ሲታገል እድሜውን የፈጀ የ4 ዓመት የዩኒቨርሲቲ ትምህርቱን 11 ዓመት ሙሉ ታግሎ የተመረቀ ነው። ለምን ሲታሰር ሲፈታ ለኦሮሞ ልጅ ሲታገል ነው እንጂ ታየ ደንደአ በደም ማፍሰስ ታሪክ ተጽፎበት አያውቅም። አዎ፣ ታየ ደንደአ የማንንም ህይወት ሲያጠፋ የማንንም ንብረት ሳይወድም ታይቶም ተሰምቶም ታሪክ ላይም ተጽፎበት አያውቅም። እሱን ይሄን ታየን ደንደአ የምትወነጅሉ ሰዎች የጁሃር ካድሬዎች ናችሁ ብዬ post አድርጌያለሁ። አዎ፣ የጁሃር ካድሬዎች ናችሁ ይሄን የምታደርጉት። ያ ማለት አምቦ ላይ ቦምብ የወረወረው ጁሃር ነው አልተባለም። አምቦ ላይ ቦምብ የወረወረው ጁሃር ነው እከሌ ነው የተባለ ነገር የለም። መንግስትም ይፋ አላወጣም። ማንም መርምሮ ማንም ወንጀሉን ማን እንደሰራው ማንም የተነፈሰ የለም። ስለዚህ ዮናስ የምሩ ምትሃታዊ ተአምር የለውም ያን ወንጀል የሰራው ማን እንደሆነ የሚያውቅበት። ስለዚህ ጁሃር ነው የተባለበት ምንም ነገር የለም። የተባለው ታየ ደንደአን ግን የሚወነጅሉ ሰዎች የጁሃር ካድሬዎች ናቸው። አዎ፣ በጁሃርን በሚናገረው በሚሰድብ እያንዳንዱ ሚስጥሩን እየተከታተለ በሚያወጣበት ነገር ላይ አንጀታችሁ የተቃጠለ ያረራችሁ የደበናችሁ የጁሃር ካድሬዎች ናችሁ። ዛሬ ታየ ደንደአ ላይ አፈሙዝ ደግናችሁ እሱን ለማጥላላት የምትጥሩ ሰዎች ይሄ ሀቅ ነው። ምንም ማንንም መጠየቅ አያስፈልግም። አዎ፣ የኔ ትንበያዬም ውሸት እንኳን ቢሆን አላፍርበትም፣ አላፍርበትም። ይሄ ሀቅ ነው። ስለዚህ ታየ ደንደአን ስም ለማጠልሸት የምትጥሩት አካሄድ ከስድብ ውጪ አይምሯችሁ ሌላ ነገር ማምጣት የማይችል በጣም ያሳፍራል። በጣም እጅግ ነው የሚያሳፍረው። በእውነት ነው የምላችሁ። እኔ በበኩሌ ኮሚሽን ምናምን ነው ይሄ ሁሉ ሰልፍ የሚወጣው፣ በኮሚሽን ትዕዛዝ ነው። ኮሚሽኑ እንደዚህ እንደዚህ ብሎ አንድ የሆነች ብጣሽ ወረቀት በየቦታው የምትሰራጫለች። ለእኔ የምትልኩልኝ አላችሁ። በመጀመሪያ ደረጃ እኔ በጣም የሚገርመው አንድ ሰው እንዴት አንድ ግለሰብ፣ አንድ ሰው እንኳን ከዛ ውስጥ እንደው balance የሆነ አስተሳሰብ እንዴት ሊኖረው አይችልም? ከጀዋር ደጋፊዎች ውስጥ በቀደም ተናግሬያለሁ። የጀዋር ደጋፊ ሁሉ stupid ነው፣ የጀዋር ደጋፊ ሁሉ አይምሮ የለውም፣ ማሰብ አይችልም፣ ግንዛቤ የለውም ማለት አይደለም። Majority ውን ለመግለጽ ነው። ብዙ በቀደም ነግሬያቸዋለሁ። በእልህ ተነሳስተው ጀዋር የሚደግፉ አሉ። በስሜት ተነሳስተው ጀዋር የሚደግፉ አሉ። የጀዋር አካሄድ ደግሞ ጀዋርን ከማመን ነገር ላይ የተሻለ ነገር ያመጣል ብሎ የሚሉ አሉ። ጀዋር ሙስሊም በመሆኑ ብቻ ደግሞ ጀዋር ስልጣኑን ቢይዝ እስልምና more freely በሀገር ውስጥ ያለ ተጽዕኖ ሊንቀሳቀስ ይችላል ብለው የሚያስቡ ሊኖሩ ይችላሉ። የተለያየ ምክንያት ይዘው ወደ ጀዋር የተጠጉ ሊኖሩ ይችላሉ። በሳል አመለካከትም ሊኖራቸው ይችላል እነዛ ሰዎች። ይሄ ግልጽ ነው። ሁሉም የጀዋር ደጋፊ ደን ነው ወይም ደግሞ ማሰብ አይችልም ለማለት አይደለም። ግን majority ው ጀዋርን የሚደግፈው ጀዋርም የመለመላቸውና ለሱ target ያዘጋጃቸው በአስተሳሰባቸው ደካሞች የሆኑ ናቸው። ብስለታቸው ዜሮ የሆነ ነው። ይሄ ግልጽ ነው። ምንም ጥያቄ የለው። ለዛም ነው የሚጠቀምባቸው። ለዛም ነው የሚጠቀምባቸው። ለዛም ነው እንደፈለገ የሚያዛቸው። ለዛም ነው ከዚህ በፊት ብዙ ጥፋት በሀገሪቱ ውስጥ ሊደርስ የቻለው፣ አስተሳሰባቸው ዝቅተኛ በመሆኑ ነው። ብስለታቸው ዝቅተኛ በመሆኑ ነው። የ understanding ኣቸው በጣም weak በመሆኑ ነው። ይሄ ግልጽ ነው። ለዚህም ነው ባለፈው ነግሬያችኋለሁ። ከጀዋርና ከእስክንድር ማን ነው የበለጠ በዚች ሀገር ላይ እልቂት ለማድረስ የሞከረው ብንል እስክንድር መሆኑን መስክሬያለሁ። አዎ፣ ከጀዋር በላይ እስክንድር በጣም ከፍተኛ እልቂት በአዲስ አበባ ላይ ለማምጣት የሞከረ ልጅ ነው። ግን እሳ ምንድን ነው ያልቻለበት ምክንያት? እስክንድር ሐሳቡ፣ ቅስቀሳው፣ ያ ሁሉ ፉከራው፣ ያ ሁሉ በእስልምና ላይ ያደረገው ንቀት፣ በኦሮሞ ላይ፣ በቄሮ ላይ ያ ሁሉ ድርጊት ምንድን ነው? እሱ ከጀዋር በፊት፣ እውነቴን ነው የምናገረው፣ ጁሃር nonsense ነው፣ ስሜታዊ ነው፣ አንድ ዓላማ ነው ያለው፣ ራሱን fame ማድረግና የራሱን የግል ጥቅም ማካበትን። ህዝቡን ምን ብለው ነው የሚጮህልኝ፣ ህዝቡ ምን ብለው ነው የሚያለቅስልኝ፣ ህዝቡ ምን ብለው ነው የሚወጣልኝ የሚለውን ይዞ የሚንቀሳቀስ ልጅ ስለሆነ፣ idea የሌለው፣ ሀሳብ ማፍለቅ የማይችል፣ ለህብረተሰቡና ለራሱ ህዝብ እንኳን ለተወለደበት አካባቢ አንድ ነገር አድርጎ አንድ ነገር ጠቅሞ የማያውቅ ልጅ። ስለዚህ እሱ ከመጀመሪያም ሲመጣ ጁሃርን የምደግፍበት አንድ ነገር ፊት ለፊት ነው። ጭንብል ለብሶ የሚመጣ ልጅ አይደለም። ጭንብል ለብሶ፣ ካባ ለብሶ አታሎ የኢትዮጵያ ህዝብ ጎዳና ተዳዳሪም ሆነ ምንም አያውቁም የሚባሉ አሮጊቶች እንኳን ቢጠሩ ጁሃር መሐመድ ማን እንደሆነና ዓላማው ምን እንደሆነ ግልጽ ነው። ያንን ማንነቱን ይዞ ነው የሚቀርበው። እንደነ እስክንድር አይነቶቹ ግን የኢትዮጵያ ባንዲራን ይዘው፣ የኢትዮጵያ ባንዲራን ለብሰው ኢትዮጵያዊነትን እያራገቡ ሴራቸው ግን ህዝብን ማጫረስ ነበረ። ለዚህም ትልቁ ለጀዋርና ለእስክንድር ውጤት እንትን ማለት base ኣቸው ነው ብያለሁ። Base ኣቸው ተከታዮቻቸው፣ የጀዋር ተከታዮች በደመ ነፍስ የሚነዱ፣ አድርጉ የተባሉትን የሚያደርጉ፣ እረዱ ሲባሉ የሚያርዱ፣ ጨፍጭፉ ሲባሉ የሚጨፈጭፉ፣ ማንኛውም ነገር የታዘዙትን ነገር ለማድረግ ወደኋላ የማይሉ ስብስቦች ናቸው ብያለሁ። ዛሬም እናገራለሁ። የእስክንድርስ base ኦች፣ የእስክንድር base ኦች ከጁሃር በላይ ዓለምን ኢትዮጵያን ለማጥፋት፣ አዲስ አበባን በእርስ በርስ ጦርነት ደም ለማፍሰስ ብዙ የጣረ ልጅ ነው እስክንድር። በጣም ብዙ። ግን base ኦቹ የእስክንድር እነማን ናቸው ነው? የእስክንድር base ኦች እንደ ጁሃር base ኦች መነዳት አልቻሉ። እስክንድር 10 ጊዜ ወጥቶ ቢለፈልፍ ገጀራ ይዞ አልወጡለትም። ዱላ ይዞ አልወጡለትም። እርስ በርስ ሊጨራርሱ አልተነሱም። አዎ፣ ignore ነው ያደረኩት። ለምን? አስተሳሰባቸው ከጁሃር ደጋፊዎች የተሻለ በመሆኑ፣ አዎ፣ የከተማ ልጆች በመሆኑ፣ አስተሳሰባቸው የነቃ በመሆኑ፣ at least ያነበቡ፣ ስብጥር ህይወት ያላቸው፣ ከተለያየ ብሔር ብሔረሰቦች ጋር የኖሩ፣ አብሮ የበሉ የጠጡ፣ አዎ፣ አዲስ አበባ ውስጥ ያለው የብዙ ብሔር ብሔረሰቦች ስብጥር ስለሆነ ያንን አይነት ስብጥር ውስጥ አብረው የበሉ፣ አብረው የሚጠጡ፣ አብረው የሚሰሩ ስለሆኑ የአዲስ አበባ ልጆች በእስክንድር ትዕዛዝ ወደ ጥፋት መሄድ አልቻሉ፣ ወደ ጥፋት መጓዝ አልቻሉ።
ሄደው ህንፃና የኦሮሞ ንብረቶችን እየፈለጉ ወይ የእስልምና ንብረቶ የእስላም ብሔረሰብ ንብረትን እየሄዱ ለማጥፋት አልሞከሩም፣ ለማውደም አልሞከሩም። ለምን? አስተሳሰባቸው ከጁሃር ቲፎዞዎች የተሻለ ስለሆነ። ስለዚህ ነው ጁሃር የመለመላቸውና ካድሬ ያደረጋቸው በውስጡ ያሰማራቸው አስተሳሰብ። ዛሬም በፌስቡክ ላይ የምናየው ይህንን ነው። አንድ ሰው እንዴት ነው እሱ? እስቲ ገብታችሁ እዩት። ይሄንን ወሬ የሚያስወሩት ታየ ደንዳአ ላይ የሚያስወሩት የጁሃር ካድሬዎች ናቸው ብዬ በመጻፌ ፌስቡኩ ተደበላለቀ። በ3 ደቂቃ ውስጥ post ባረኩ በ3 ደቂቃ ውስጥ 50 ምናምን ስድብ ነው የመጣው። 50 ምናምን በ3 ደቂቃ ውስጥ። አዎ። ከዛ ውስጥ አንድ እኔ እንደው እንዴት አድርጌ እንግዲህ ለመንኩ ለመንኩ ሞከርኩ አልቻልኩም እንጂ አንድ የተሻለ አስተሳሰብ ያለው መብቴ መብቴ የሚባል ልጅን እሱን ከነሱ አላቅቄ ወደዚህ ለማምጣት የሚችለውን ጥረት እያረኩ ነበር። እሱ ራሱ መጀመሪያ ላይ የጻፈውን አይቶ እንደገና sorry ዮኒ ተሳስቻለሁኝ፣ ምን እንደነካኝ አላቅም እና አባባልህን አሁን ተረዳሁት። ጁሃር እንደዚህ አደረገ ለማለት አይደለም የጻፍከው ጽሁፍ አይቼዋለሁ፣ አንብቤዋለሁ እና ቸኩዬ እንደዛ በማድረጌ ይቅርታ ብሎ ጻፈ። ሁሌም ነግሬያችኋለሁ ስለ መብቴ መብቴ ቀንደኛ አንድ ቁጥር የጁሃር ደጋፊ እንደሆነ ነግሬያችኋለሁ። ብዙ ታውቁታላችሁ ሁላችሁም እዚህ page ውስጥ እንግዲህ ከመጀመሪያው እስካሁን ድረስ ሐሳቡን ሳይቀያይር ወዲህ ሳይወላውል በአንድ ጁሃር ላይ ጸንቶ እስከ ዛሬ ድረስ አለ። ለጁሃር እንዳለቀሰ ባለፈውም ያላችሁን ነገር ያለውን ነግሬያችኋለሁ። ጁሃርዬ እባክህን በጣም ነው የምወድህ፣ ደውልልኝና ሂድ ወዳልከኝ ቦታ ልሂድልህ፣ ልላክልህ፣ አድርግ ያልከኝን ሁሉ ላድርግ። ይሄ ነው። ምንም እንግዲህ አይምሮ ለይቅርታና sorry ለማለት የቀረበ ልጅ ቢሆንም still ግን ጁሃር አሁን ደውሎ ሂድና ይሄን መስጊድ አቃጥል፣ ሂድና ይሄን ቤተክርስቲያን አቃጥል ቢል እሺ ሊል ነው? እባክህ ላከኝ ነው ያለው አይደል? Post አድርጎታል ራሱ። ስለዚህ እንዲህ አይነት አመለካከት ይሄን ያህል ፍቅር ያለው ልጅ ሆኖ እንኳን ወዲያው ግን ከስህተቱ የሚማር ልጅ ነው። No በሀሳቡ ይሟገታል፣ ስለ ጁሃር በሀሳብ ይሟገታል። ግን ስህተት ነው መሆኑን ከተረዳ ግን immediately sorry ተሳስቻለሁ እንዲህ ማለት አልነበረብኝም የሚል ልጅ ነው። እስቲ ስንቶቻችሁ ናችሁ እንደዛ በሀሳብ ራሳችሁን ማረም የምትችሉ፣ ራሳችሁን ማስተካከል የምትችሉ? የግድ አብይን መደገፍ ማንም ሰው አይጠበቅበትም። ደጋግሜ ተናግሬያለሁ። ማንም ሰው አይጠበቅበትም። የሀሳብ ልዩነት መኖር አለበት። ዲሞክራሲ ማለት የሀሳብ ልዩነትን ማስተናገድ ነው። ግን አብይን በመደገፋችን ልንሰደብ አይገባም። የአብይ ደጋፊዎች ተሳዳቢዎች አውጡልኝ እስቲ። አንድ የአብይ ደጋፊ ተሳዳቢ አታገኙ። The only thing የአብይ ደጋፊዎች ለአብይ እድሜና ጤና መለመን ነው። እድሜና ምርቃት ነው የሚሰጡት። ጀግናችን ነህ፣ መሪያችን ነህ፣ ከአንተ ጋር ነን፣ ሁሌም እንወድሃለን፣ እናከብረሃለን ነው የሚሉት። የአብይ ደጋፊዎችን ጽሁፍ ተመልከቱ። ጠቅላላ ዘለው ሌላ ቦታ አይሉ። አዎ ምስጋናቸውን ነው የሚያቀርቡለት። ሁሌ ታላቅነቱን ነው የሚመሰክሩለት፣ ፍቅራቸውን ነው የሚገልጹለት። እናንተስ ለራሳችሁ ሰው ለራሳችሁ ንጉስ ላላችሁት ለምታመልኩት ሰው ፍቅራችሁን ግለጹለት እንጂ የአብይ ደጋፊዎች ላይ የስድብ ናዳ ማውረድ፣ የስድብ ናዳ ይሄ ምንድን ነው? መሀይምነታችሁን ነው፣ ድንቁርናታችሁን ነው የሚነግረው። ደንቆሮ መሆናችሁን ነው። አዎ ደንቆሮ መሆናችሁን፣ በጣም ኋላ ቀር አስተሳሰብ እንዳላችሁ ነው የሚገልጸው። ከዚህ ዘመን ጋራ በ21ኛው ክፍለ ዘመን ውስጥ እየኖራችሁ especially ደግሞ የዓለም የስልጣኔ ቁንጮ በተባሉ ዓለማት ላይ እየኖራችሁ ደግሞ ይህን አስተሳሰብ የምታራምዱ ሰዎች shame on you፣ በጣም ታሳፍራላችሁ። እጅግ በጣም በእውነት ነው የምላችሁ። እጅግ በጣም ይሄ ነውር ነው። በጣም ነውር ነው። በጣም ነውር ነው። ይሄ ኮሚሽን የሚባል አንድ ኮሚሽን አብይ የትኛው ሀብቱ ነው? ኢትዮጵያ አቅም አላት ወይ? ለዚህ ሁሉ በሚሊዮን ለሚቆጠር ሰልፍ ለሚወጣ ህዝብ ገንዘብ ለመክፈል አቅም አላት ወይ? በመጀመሪያ ደረጃ መንግስት ያ አቅም አለው ወይ? ስንት ስንት ብር ነው የሚከፍለው? አንዳንድ ብር እንኳን ይስጣቸው ቢባል ለዚህ ሁሉ በሚሊዮን የሚቆጠር የኦሮሚያ ህዝብ ሰልፍ ለሚወጣው አንዳንድ ብር እንኳን ይሰጠው ቢባል ምን ያህል ብር ነው መንግስት ለዚህ ባጀት ሊመድብ የሚችለው? እስቲ መለስ ብላችሁ ተመልከቱ።
ግን በተዘዋዋሪ ሳታውቁት እያደረጋችሁ ያላችሁት የራሳችሁን ጀዋር ደጋፊዎች ማለት የኦሮሞ ነጻነት የኦሮሞን ትግል ያመጣልን ጀግናችን ነው ብላችሁ ጀዋርን ለኦሮሞ ታጋይ ነው የምትሉ ሰዎች ናችሁ። ዛሬ መልሳችሁ የኦሮሞ ሕዝብ በገንዘብ የተሸጠ ሆዳም ለገንዘብ ብሎ ባላመነበት ነገር ላይ ሰልፍ የሚወጣ አድርጋችሁ የራሳችሁን ሕዝብ ነው እየሰደባችሁ ያላችሁት። የራሳችሁን ሕዝብ። አዎ፣ ኦሮሚያ ላይ ለሚሰለፈው ይሄ ሁሉ የኦሮሞ ሕዝብ ንቀታችሁን ነው እያሳያችሁት ያላችሁት። ለሆዱ ነው፣ በገንዘብ የሚሸጥ ህዝብ ነው። ለገንዘብ ብሎ ነው የወጣው፣ ተከፍሎት ነው የወጣው፣ ሆዳም ነው እያላችሁት ነው ያን ህዝብ። አያሳፍርም? ያሳፍራል በጣም። አዎ፣ ይህንን ነው እየነገራችሁን ያላችሁት። ዞር ትሉና ደግሞ ይሄ ሁሉ ሰው ኦሮሞ አይደለም፣ የሚኒሊክ ሰፋሪ ነው። ይሄ ሁሉ የሚሰለፈው የሚኒሊክ ሰፋሪ ነው። ስለዚህ ይሄ ሁሉ በሚሊዮን የሚቆጠር ከዳር እስከ ዳር ጠጠር መጣያ በሌለበት ሁኔታ የሚሰለፍ በኦሮሚያ ክልል ያለ ህዝብ ሞኦሮሞ ማለት 500 ብር እየተከፈላቸው ነው ይላል። ተመልከቱ። ይሄ ሞኦሮሞ ማለት በእርግጠኝነት ወያኔ እንጂ ኦሮሞ አይደለም። በእርግጠኝነት ይሄ የዲጂታል ወያኔ የነ ዳንኤል የነ አሉላ አሽከር ነው። አዎ፣ ስሙን በኦሮሞ ስም አድርጎ ስሙን በኦሮሞና በሙስሊም ስም እያደረጉ እዚህ ቁጭ ብለው በእውነት በጣም ያሳፍራል፣ በጣም ያሳፍራል። እነዚህ የነ ዳንኤል፣ አዎ፣ የነ አሉላ የነሱ ተከፋዮች ናቸው። ሌላ ምንም ጥያቄ የለውም። የኦሮሞን ሕዝብ በ500 ብር ተገዝቶ ነው ብሎ ለማለት የሚደፍር የኦሮሞ ልጅ ኦሮሞ አይመስለኝም ለኔ በታምር። ግን ዞሮ ዞሮ ምንድን ነው፣ መሸነፍን አንዳንዴ መቀበልም ብስለት ነው። ሽንፈትን መቀበል ብስለት ነው። እውነቴን ነው የምላችሁ። ይቅርታን መጠየቅ፣ sorry ማለት ወይ ደግሞ ሀሳባችን ልክ ነው ግን majority ው የመረጠውን እንደግፋለን። አትደግፍ፣ majority ው የመረጠውን ግን አሜን ብለህ መቀበል መቻል። ዛሬ አሜሪካን ውስጥ ውድድር ይደረጋል። 51% ይሁን ምን በ percent ያሸነፈው ሌላው 49% ሆኖ ወይ 50% ሆኖ እንኳን በ point እንኳን ቢበልጥ አንደኛው ይቀበላሉ። በቃ አሸንፏል። Almost እኩል ህዝብ ያላቸው ግን majority ውን የበለጠውን ድምፅ ላገኘው ግን አሜን ብለው ስልጣኑን ይሰጣሉ። የሚቀጥሉትን 4 ዓመት በሱ ስር ይተዳደራሉ። መንገድ አይዘጉም፣ ሰልፍ አይወጡም። አዎ፣ ሄደው አይጨፈጭፉም፣ አያርዱም፣ አይገሉም። ባለስልጣን አሜን ብለው ተቀብለው የሚቀጥለው 4 ዓመት ተዘጋጅተው ቅስቀሳቸውን system ኣቸውን እንደገና በሰለጠነው ሁኔታ አድርገው አጀንዳና issue ህዝቡ ሊገዛቸው የሚችለውን አጀንዳና idea አፍልቀው ተመልሰው ይመጣሉ ለውድድር። ይሄ ነው እኛ የምናውቀው እንጂ እንዴት ተሸነፍኩ። እናንተ ዛሬ እንደዚህ ሽንፈታችሁን በዚህ መልኩ የምትገልጹ ከሆነ ነገ ላይ የምርጫ ውጤት ሲመጣ ምን ልታደርጉ እንደምትችሉ ምንም ጥያቄ የለውም። ግልጽ ነው። ምን ልታሳዩን፣ ምን ልታደርጉ እንደምትችሉ ምንም ጥያቄ የለውም። ለምን አሜን ብሎ የመቀበል ባህሪም ባህልም እውቀትም ችሎታም የላችሁም። ለምን ከመሪያችሁ የምትታዘዙት ያንን ነው። መሪያችሁም ቢተኛ ነው። ንጉሳችሁ በጣም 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 ዋቴ ነው የሚሰራችሁ። ሁልጊዜ ዋቴ ነው የሚጫወትባችሁ። አዎ፣ አንድ ሰው እኮ ለምን በቃ አካሄድ ለኛ አልተመቸም፣ ይሄ ሰውዬ በልጧል፣ በሀሳብ በአጀንዳ በልጧል። አንተ ቢያንስ እኛ ከአብይ በፊት ጀዋርን ነው የምናውቀው። ከአብይ በፊት ለማን ነው የምናውቀው። ከአብይ በፊት ታየ ደንደአን ነው የምናውቀው። አብይን ከማወቃችን በፊት ጀዋርን ከ6 ከ7 ከ8 ዓመት በፊት በፖለቲካ ውስጥ እናውቀዋለን። ዛሬ ግን ትላንት እንኳን ዓለም አይደለም እራሱ የኦሮሞ ሕዝብ የኦሮሞ ልጆች ስሙን የማያውቁት አብይ አህመድ ማን ይሁን ምን ይሁን የማይታወቅ ልጅ ከየት መጣ ሳይባል በያዘው idea ና አጀንዳ ብቻ፣ በያዘው ትዕግስት፣ በያዘው ብስለት፣ በያዘው ጠንካራ መንፈስ በ1 ዓመት ከ8 ወር ውስጥ ባወቅነው በ1 ዓመት ከ8 ወር ውስጥ አንተንም ሆነ መሰሎችን 40ና 50 ዓመት የታገሉ የፖለቲከኞችን በኦሮሞም ይሁን በሌላውም በአማራም ይሁን በየትም ያሉትን፣ አዎ፣ እነ ልደቱ የሚባሉ እነዚህ ሴረኞችን ጨምሮ፣ እነ አብን ጨምሮ፣ እነ አብ እንኳን የህወሓት ሴረኞች ናቸው፣ እነሱ ተዋቸው። እነ ኢንጂነር ይልቃል የሚባሉትን ጠቅላላቸውን 20 ዓመት 30 ዓመት ነው በፖለቲካ ውስጥ የኖሩት። እነ መረራ ጉዲና 40 50 ዓመታቸው ነው። እነ ሌንጮ ለታ፣ እነ ዳውድ ኢብሳ ጠቅላላቸው ስንት ዓመት ነው የፈጁት በፖለቲካ ውስጥ? ይሄን ልጅ ግን የምናውቀው ዓመት ከ8 ወሩ ነው። አብይ አህመድ የሚባል ሰው እያወቅ ነው። ጠቅላላችሁን ከረባብቶ በጢራ ብሎ አንድ የሚረባ ነገር ስለሌላችሁ ጠቅላላችሁን እንዴት አድርጎ calculate ዛሬ እነ ሳዲቅ አህመድ እናቴ ነግራኝ ነው ሰባተኛ ንጉስ ምናምን ምን ዋጋ አለው? ብታፌዙ ባታፌዙ፣ ብታላግጡ ባታላግጡ ያ አይደለም ትርጉሙ። ዋናው ይዞ መገኘት ነው። አፍ አይደለም፣ ይዞ መገኘት፣ ማውራት አይደለም። ይዞ የተገኘው፣ ቦታውን የያዘው፣ 4 ኪሎ ላይ በበላይነት ቁጭ ያለው ይሄው የምትንቁት ልጅ ነው። እናንተ በመንደር ውስጥ እንኳን የመንደርተኛችሁን እንኳን ሰው በአግባቡ ማሰለፍ ከጎናችሁ ያልቻላችሁ፣ ዛሬ እሱ በዓለም ላይ በዓለም ደረጃ በነጮች ዓለም የመሰከረላቸው፣ ዓለም ያደነቃቸው፣ ዓለም የሚፈራቸው ጋዜጦች እነ ታይምስ፣ እነ ዋሽንግተን ፖስት፣ እነ ኒውዮርክ፣ እነ ሎስ አንጀለስ፣ ጠቅላላ በዓለም ላይ አሉ የተባሉ ጋዜጦችና በዓለም ላይ አለ የተባለውን ታላላቅ ሽልማት ሁሉ ጠራርጎ ክብርን፣ ዝናን፣ ሀብትን ጠቅላላ ጠቅልሎ በኪሱ ሲያስገባ እንደ በተበለጣችሁ ማመን መቻል አለባችሁ። በቃ ተበልጣችኋል፣ ተበልጣችኋል። ዛሬ እንደገና የኛ ወገን ነው የኛ base ነው ያላችሁት አሩሲ፣ ባሌ፣ አምቦ፣ ሸዋ፣ ጅማ፣ ሐረርጌ፣ ቦረና ሂዱ በየቦታው ጠቅላላ አቅፈ የኛ base ነው የምትኩራሩትን ደግሞ ይኸውና ደርምሶ አፈረሰባችሁ። አፍርሶ ጠቅላላ ሰብስቦ በራሱ የሆነ ህዝቡ ከጧት ጀምሮ እስከ ሌሊት ይሰለፋል። ድጋፉን እየገለጸለት ነው። በባንክ ያስቀመጥነው ቅርሳችን ነው ሀብታችን ነው ያላችሁትን ህዝብ እንኳን ነጥቆ ወሰደባችሁ። እና ታዲያ አልተበለጥንም ነው የምትሉት? አልተሸነፍንም ነው የምትሉት? ይህን ሰውዬ አለማድነቅ ይቻላል ወይ? ይህን ሰውዬ አለማድነቅ ይቻላል ወይ? እንኳን ኢትዮጵያዊ የሆነ አይደለም የውጭ ዜጋዎቹ፣ የደቡብ አፍሪካው ጋዜጠኛ ምንድን ነው ያለው? ሳውዝ አፍሪካ ላይ ለ3 ወር ምን አለችን ሀገር ብትመራልን ያለው አይደል? ለ3 ወር፣ ለ3 ወር። እኛ ይሄውና 20 ምናምን ዓመት ፈጀብን። Sorry፣ እኛ 20 ምናምን ፈጀብን ዓመት፣ ግን አንተ በአንድ ዓመት ከምናምን ውስጥ ጠቅላላ ፓርቲዎችን አዋህደህ ብልጽግናን ፈጠርክ። እኛ ግን ሶስት ፓርቲዎችን ማዋሃድ አቅቶን የሆነ 26 ዓመት ሆነን አለ። 26 ዓመት ሆነን። ከዚህ በላይ ችሎታ የለም። ከዚህ በላይ እውቀት የለም። ከዚህ በላይ idea መሸጥ የለም። ዓለም ያከበረው ነው። በጉልበት ቢሆን ኖሮ እኮ፣ በእውቅና ቢሆን ኖሮ፣ በ power ቢሆን ኖሮ ያን የኖቤል ሽልማት ትራምፕ እኮ እያለቀሰበት ነው፣ ለእኔ ነበር የሚገባኝ እያለ። አዎ፣ ዓለም stupid አይደለም። ዓለም ነው እየመራን ያለው። Especially ነጮቹ ናቸው እየመሩን ያሉት። ዓለምን እየገዙ በገንዘባቸው፣ በአቅማቸው፣ በቴክኖሎጂያቸው እኛ እነሱን እየተከተልን በእነሱ ስር ነው እየኖርን ያለነው። እነሱ ናቸው የዓለም አንደኛ ቁንጮ የሆነች አገርን መሪ ለአንተ አይደለም የሚገባው ብለው ከዚች ከድሃ አገር ለወጣ ስሙ ለማይታወቅ 1 ዓመት ከ8 ወር ውስጥ ኦሮሞ እንኳን ሕዝብ የማያውቀው ልጅ፣ ትላንትና የተፈጠረን ልጅ አምጥተው ሲሰጡት ያለ ምክንያት አይደለም። ወይ ገንዘብ ሸልሟቸው አይደለም፣ ወይ ሀያል ሆኖ ወይ አስፈራርቷቸው አይደለም። ብስለቱ፣ የሰራው ስራ በእጅ በአይን የሚዳሰስ፣ የሚጨበጥ፣ የሚታይ በመሆኑ ነው። ዛሬ ያንን ክዳችሁ አንድ የ30 ዓመት ወጣት ሳይንቲስት ነኝ፣ እኔ ተንታኝ ነኝ፣ እኔ የዓለምን እንትን ማማክር ነኝ፣ ብዙ መንግስታትን አማክራለሁ፣ ብዙ መንግስታትን እንደዚህ አደርጋለሁ። ማን ነው እሱ በዓለም ላይ የዘረኝነትን ፖለቲካ ዛሬ ተቀብሎ ከሱም እግር ተቀብሎ የሚያስተናግደው? የዘር ፖለቲካ የትኛው ዓለም ላይ ነው ዛሬ ጀዋር advisor ሆኖ ለመንግስታት የዘር ፖለቲካን የሚያማክረው? ማነውስ የሚገዛው? ስለዚህ እንዲህ አይነት ርካሽ የሆነ psychology፣ poor የሆነ psychology ለማንም አይጠቅምም። እንኳን ዛሬ ለእንደዚህ አይነት ህዝብ አይደለም፣ elementary ውስጥ ላሉ ተማሪዎችም አይገዙትም ይሄንን። አዎ፣ ጀዋር የ30 ምናምን ዓመቴ ነው ብሎ ለቤቲ ሲናገር በጆሮአችን ሰምተናል። በ30 ዓመት ውስጥ ሰባተኛ ክፍል ትምህርት ቢጀምር፣ በ7 ዓመት ውስጥ ትምህርት ቢጀምር፣ 12 ዓመት የተማረበትን ብናስብ፣ 12 እና 7ን ብናገናኝ 19 ዓመት፣ live TV ላይ ማየት ከጀመርን እሱን 7 ዓመት ሁሉም በሜንጫ ነው ምናምን እያለ በሚል ሰዓት 8 ዓመት ከላዩ ላይ ብንደምር ያን 19 ዓመት 27 ዓመት። ስለዚህ ቀሪው ከዛ ከ31 ዓመት ምናምን ቀሪው 3 እና 4 ዓመት ነው። ያን 3 እና 4 ዓመት ዩኒቨርሲቲ ገብቶ ተማረ እንኳን ብንል ከዚህ ውጭ የለም የሱ ሳይንቲስትነት፣ ከዚህ ውጭ የለም። ማስትሬት እንኳን የለም። ከ3 ዓመት ከ4 ዓመት በላይ በዩኒቨርሲቲ ውስጥ ያልተማረ ልጅ፣ አዎ እናውቃለን። ኮሎምቢያ ዩኒቨርሲቲ ሄዶ ሊሆን ይችላል። ኒውዮርክ ፖለቲካ ሳይንስ አጥንቶ ሊሆን ይችላል። ግን በኢትዮጵያ ውስጥ ብዙ የፖለቲካ ሳይንስ ተማሪዎች አሉ፣ ዶክተሮች አሉ፣ ፕሮፌሰሮች አሉ። እነሱ ባሉበት ሀገር እንኳን እኔ ነኝ ምሁር፣ እኔ ነኝ ሳይንቲስት ብሎ ሲናገር እንኳን ያላፈረ ልጅ ነው። ለምን? ይሉኝታ የሌላቸው ሰዎች ሁሌም ራስ ወዳዶች ናቸው። ራስ ወዳዶች ናቸው። ከጓደኞቻችሁ ጀምራችሁ ይሉኝታ የሌለው ጓደኛ ማለት ካለ ራስ ወዳድ ነው። ሁሉም ነገር ከራሱ ጥቅም ጋራ ነው የሚያየው። አዎ፣ የራሱን ገንዘብ ኪሱ ውስጥ ቋጥሮ ያንተን ገንዘብ እንድታወጣ ያደርግሃል። ይሉኝታ ቢሶች ራስ ወዳዶች ናቸው ሁሌም። ጀዋር ከዛ የተለየ ባህሪ የለውም። እንኳን ለሀገር ለራሱ የሚያሻግረው ነገር በቃ ጊዜያዊ ነው። ጥቅማቸው ሁሉ ጊዜያዊ ነው። Target ኣቸው ጊዜያዊ ነው። ነገን እንዴት እንደሚሄዱ፣ ነገን እንዴት እንደሚራመዱ አያውቁትም። ስለዚህ ዛሬ ላይ ይህን መንግስት ለመውቀስ የሚያስችላችሁ ምንም አይነት እንትን የለም። ይሄ እግዚአብሔር የሾመው ትላንትና ተናግሬያለሁ፣ አንብቤላችኋለሁ። ስለ ሼክ ሁሴን ጅብሪል የዛሬ 100 ምናምን ዓመት በፊት የተጻፈን ትንቢት ነግሬያችኋለሁ። አዎ፣ ዛሬ ፎታቸውን post አድርጌላችሁ ነበር። ስለዚህ ይሄ እንግዲህ የሚያሳየን ምንድን ነው? ደግነቱ ይሄንን ትንቢት የተናገሩት የመንፈሳዊ አባት የሆኑ የሙስሊም ህብረተሰብ መንፈሳዊ የተከበሩ ሰው መሆናቸው ጥሩ ነው። ይሄኔ ከአማራው ክልል አንድ አዛውንት ወይ ምናምን አንድ ቄስ ቢሆኑ ኖሮ የአጼዎቹ ስራ ነው ትሉ ነበር። ግን አይደለም። አዎ፣ ሼክ ሁሴን ጅብሪል ማለት በሙስሊሙ ዓለም የታወቁ የተከበሩ፣ በዘመኑ በጣም የሚከበሩ የታወቁ ሰው እንደነበሩ ማንም ሰው በግልጽ ያውቃል። የተናገሩት ነገር በመጽሐፍ ተጽፎ ከወጣ ራሱ 20 30 ዓመታት አልፎታል። ትላንት የተጻፈው አብይ ስልጣን ከያዘ በኋላ የተጻፈ አይደለም። በደርግ ጊዜ ሁሉ የነበረ ነው። ከዛም በፊት የነበረ ነው። ኃይለ ሥላሴ ስልጣን እንዴት እንደያዙ፣ ከስልጣን እንዴት እንደሚወርዱ፣ ደርግ እንዴት ስልጣን እንደሚይዝ፣ ደርግ ስልጣኑን እንዴት እንደሚያጣ፣ ኢህአዴግ እንዴት አድርጎ ኢትዮጵያ እንደሚቆጣጠር፣ እንዴት እንደሚባረር፣ ይኸው ደግሞ ይሄ ልጅ እንዴት ስልጣን እንደሚይዝ ጠንቅቀው በደንብ አድርገው ግልጽ አድርገው የዛሬ 100 ዓመት የጻፉትና ያስቀመጡት መጽሐፍ ነው ዛሬ እየተነበበ ያለው። ይሄ ግልጽ ነገር ነው። ሌላ ምንም እንትን የለውም፣ ጥያቄ የለውም። ትላንት አንብቤላችኋለሁ፣ እግዚአብሔር ይመስገን። ዛሬም ደግሞ ሌላ አንድ እንደገና እንደዚሁ ቀጣይ እንትኖች ብለው ልከውልኛል፣ አነብላችኋለሁ። ይሄ ከእግዚአብሔር የተሾመ፣ እግዚአብሔር ቦታውን የሰጠው፣ እችን አገር እንዲባርክ፣ እችን አገር እንዲያሳድግ፣ እችን አገር እንዲያስተዳድር የተመረጠን ሰው በእናንተ ፉከራ፣ በእናንተ ስድብ፣ በእናንተ ሰላማዊ ሰልፍ፣ በእናንተ ሴራ የሚቀየር ነገር የለም። የእግዚአብሔር ቃል ምንም የሚቀየር ነገር የለም። አዎ፣ ይህን ጠንቅቃችሁ እንድታውቁ ያስፈልጋል። ጠንቅቃችሁ ምን ይላሉ? ከጅማ የመጣው አጃይብ ነው እሱ ይላሉ። ከጅማ የመጣው አጃይብ ነው እሱ፣ መልኩ የሸገነው እንደ ልጅ ኢያሱ፣ እስከ ምጽዋ በር ያስካካል ፈረሱ። ሐሲዶች በሙሉ፣ ሐሲድ ማለት I think በእስልምናው እንትን ምቀኛ ማለት ይመስለኛል ሐሲድ ማለት። እና ሐሲዶች በሙሉ ይነቀንቁታል ዙፋኑን ሊያፈርሱ፣ ረቢ ዓለሚን ሆኖ ደግፎታል አልጋና ትራሱ።
እሱን የሚነኩ እንደ ገደል አፈር ተንደው ፈረሱ ይላሉ ሼህ ሁሴን ጅብሪል። ትላንት ያነበባችሁላቸውንም አይታችኋል አይደለ? አዎ፣ ተንደው ፈረሱ። እሱን ሊነቀንቁ ያሉ ገና ይፈርሳሉ። ይሄ ሀቅ ነው። ለምን እዚህ ጋር ተናግረዋል። ከጅማ የመጣው አጃይብ ነው እሱ፣ መልኩ የሸገነው እንደ ልጅ ኢያሱ፣ እስከ ምጽዋ በር ያስካካል ፈረሱ፣ ሐሲዶች በሙሉ ይነቀንቁታል ዙፋኑን ሊያፈርሱ። ረቢል አለሚን፣ ረቢል አለሚን ማለት I think እግዚአብሔር ማለት ነው በሙስሊሙ እንትን። ረቢል አለሚን ሆኖ ደግፎታል አልጋና ትራሱ፣ እሱን የሚነኩ እንደ ገደል አፈር ተንደው ፈረሱ ይላሉ። አዎ፣ ገና ትናዳላችሁ በእርግጠኝነት። ሰማይ ነው የጣፈው የእሱን ወንበር። ሰማይ ነው የጻፈው ማለት ሰማይ ነው ያስቀመጠው፣ ከላይ ነው የተሰጠው። ሰማይ ነው የጣፈው የእሱን ወንበር፣ ምድር አይጥለውም ሺህ ጦር ቢደረደር። ሰማይ ነው የጣፈው የእሱን ወንበር፣ ምድር አይጥለውም ሺህ ጦር ቢደረደር ይላሉ። መለይካው ጋረደው ሆኖለት ወታደር፣ ሲገዛው ይኖራል አጃይብ ነው አቦ የሱ ነገር ይላሉ። አጃይብ ነው አቦ የሱ ነገር። አዎ፣ ሐቅን ዋጡ፣ ሐቅን ተቀበሉ። ይሄ በእናንተ ጩኸት በእናንተ ፉከራ የሚሆን ነገር ምንም የለም። አዎ፣ አቤት በዚያ ሰሞን ይላሉ። አቤት በዚያ ሰሞን ተርቲበኛ ሁሉ ጀበና እየጣደ። ተርቲበኛ ማለት I think ሟርተኛ ምናምን እንደ ቃልቻ እንትን ምናምን ይመስለኛል። እና አቤት በዛ ሰመን ተርቲበኛው ሁሉ ጀበና እየጣደ፣ ሟርተኛው ሴረኛው ሸር እየገመደ፣ ፍንጃሉን ዘቅዝቆ በቡና አተላ እየተፋረደ፣ ጀሊሉ ደግፎት ሰውየው ከፍ ሲል ምቀኛው ወረደ። አያችሁ፣ አቤት በዚያ ሰሞን ተርቲበኛ ሁሉ ጀበና እየጣደ፣ ሟርተኛው ሰረኛው ሸር እየገመደ፣ ፍንጃሉን ዘቅዝቆ በቡና አተላ እየተፋረደ፣ ጀሊሉ ደግፎት ሰውየው ከፍ ሲል ምቀኛው ወረደ ይላሉ። አዎ፣ እንዲህ አይነት ጀግና ከመቶ ምናምን ዓመት በፊት፣ እኚህ ሰውዬ የሞቱት በ1903 ነው የሞቱት። ከምኒልክ ቀድሞ ነው የሞቱት። አዎ፣ እኚህ ሰውዬ በዛን በህይወታቸው እያሉ የተናገሩት ነው። እና ምቀኛው ወረደ ይላሉ። በ2010 ይላሉ። 12 አላሉም፣ 13 አላሉም፣ 14 አላሉም። በ2010 ነው የሚሉት። አዎ፣ እሱ የያዘው እንግዲህ በ2000 እንትን በ2010 በዚያ ወልክ ከልክሉ ይዘላሉ ይዘልቃሉ ድንገት በጅማው ጎበዝ ላይ ነገር የሚያቦኩ፣ እድሜ ለሰጠው ሰው ያኔ ላደረሰው። እግዚአብሔር ይመስገን እድሜ ሰጥቶን በዚህ ዘመን ለመፈጠር በቅተናል። ይህን ለማየት ታድለናል። እሳቸው ግን ያኔ ከመቶ ምናምን ዓመት በፊት ሆኖ ሲናገሩ አቤት እድሜ ሰጥቷችሁ እድሜ ላደረሰውና ያችን ቀን ላየ ነው የሚሉት። ያችን ቀን ላየ። በ2010 በዛ ወልክልኩ ይዘልቃሉ ድንገት በጅማው ጎበዝ ላይ ነገር የሚያቦኩ፣ እድሜ ለሰጠው ሰው ያኔ ላደረሰው በአይኑ ታምር ያያል እንደ አንድ የጅማ ጎበዝ መንጋውን ሲያፈርሰው። እድሜ ላደረሰው አንድ የጅማው ጎበዝ መንጋውን ሲያፈርሰው። ወትሮስ ማን ሊድሰው ረቢል ዓለሚን አላህ የቆመለት ሰማይ የተዋሰው ይላሉ። ረቢል ዓለሚን አላህ የቆመለት ሰማይ የተዋሰው። ታገሉት፣ ታገሉት፣ ወንድ ከሆናችሁ ታገሉት። ቀጥሉ ትግላችሁ። አዎ፣ ቀጥሉ ትግላችሁ። የሰሜን መቃብር ርቆ ሲቆፈር የመሃል ሀገር ሰው ምን ሊውጠን ብሎ ሲደነጋገር ይላሉ። አዎ፣ የመሃል ሀገር ሰው ማለት ይኸው አዲስ አበባው ምኑ በየቀኑ ምን ይመጣ ይሆን፣ ምን ይደረግ ይሆን፣ ምን ይፈጣ ይሆን እያለ በጭንቀት ያለ ህዝብ ነው አደለ? አዎ፣ እዚህ ላይ ይናገራሉ። የሰሜን መቃብር ሩቅ ሲቆፈር የመሃል ሀገር ሰው ምን ሊውጠን ብሎ እንዲያ ሲደናገር፣ በሐሲድ በሸይጣን ሲታመስ አገር፣ የጅማው አንበሳ ይሆናል ላገሩ ቋሚና ማገር። አዎ፣ አቤት አቤት አቤት! የጅማው አንበሳ ይሆናል ላገሩ ቋሚና ማገር።
እኔ እንደው እውነቴን ነው የምላችሁ። እኔ ምን እንደምል አልናገርም፣ ምን እንደምል አላቅም፣ ቃላትም የለኝም። ሀበሻ ሀገሩን ይከዳል መስሏቸው ይመጣሉ ያኔ የሸይጣን ከዳሚ ቀይ የሚነጅስ ክፉ ምላሳቸው ከኛ በላይ ጌታ ከኛ በላይ ገዢ በሚል የጅል አላቅ የጋረደባቸው መቼ ከርሙና በዛውያው ዱዓ በቀልብ ምንሽር ይረግፋል ጥላቸው፣ ይረግፋል ጥላቸው። ዛሬ እነዚህ የመንፈሳዊ አባቶች ፍንጃል ደረደሩ፣ ዕጣኑን አጨሱ፣ ተርቢተኛ እርጉን ጠሩን ጠሩን እንደ አጅሬ አዳምን ዋጋ አለው፣ ቡና መች ይፈላል ከጅማው ካልመጣ የጀንፈሉ ፍሬ። ይህንን post አደርግላችኋለሁ። ራሳችሁ አንብቡት፣ ራሳችሁ እንትን በሉት። ያው የአጻጻፍ ዘይቤው ትክክለኛ የግጥም እንትንን ተንተርሶ ባይሆንም ግን በዛን ዘመን በዛን እውቀት ይሄ አላህ ያሳያቸው፣ አላህ 100 ዓመት አሻግሮ በሀገራቸው ላይ ምን እንደሚፈጠር ስለ ኃይለ ሥላሴ ዙፋን መያዝና ስለ ኃይለ ሥላሴ እንትን ማለት በእውነት ነው የምላችሁ። አሁን ካሚላ አስጠላኝ፣ አሁንስ በቃ አስጠላኝ አለች። በቃ የመጨረሻ ተስፋ ቆረጠች ማለት ነው። ተስፋ ቆረጠች። በቃ አናደዳት። በቃ ይሄ በቃ የመጨረሻ እንደዚህ ናችሁ። በቃ target ኣችሁ ሲመታባችሁ፣ ዙፋናችሁ ሲናድባችሁ፣ ምሽጋችሁ ሲደረመስባችሁ የመጨረሻ target ኣችሁ ምንድን ነው? በቃ ወደ ጥላቻ ወደ አውሬነት ትቀየራላችሁ። አውሬ ትሆናላችሁ። አዎ አውሬ። ጀዋር አሁን ከአሁን ወዲያ እናንተን ነው መልሶ ለአገር ገንቢነት ማስተማር ያለበት። ያ እናንተ ውስጥ የረጨውን መርዝ መልሶ የማውጣት ኃላፊነት አለበት። አዎ እንደገና አገር ተረካቢ እንድትሆኑ፣ ለሀገር እንድታስቡ፣ ለወገን እንዳታስቡ፣ ከዘረኝነት ከዚህ ቫይረስ እንድትላቀቁ፣ ይሄን ቫይረስ እሱ ባይረጭባችሁም ወያኔ ቢሆንም የረጨው ግን ያንን በራሱ ወገን ላይ በራሱ ህዝብ ላይ ያንን እንደገና መሳሪያ አድርጎ ያንን መጠቀሚያ አድርጎ እንደገና እናንተን በዛ መልኩ አስቀምጧችኋል። ስለዚህ ኃላፊነት አለበት። ይሄ እንትን እኮ ፍጹም አላንቀሳቅስ አለ እና ምን ልላችሁ ነው? ዞሮ ዞሮ ይሄ ትልቅ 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 ምክር ነው፣ ትልቅ ትምህርት ነው። ሁሉንም post አደርግላችኋለሁ፣ እኔ post አደርግላችኋለሁ። በዛ መልኩ እያንዳንዱን ነገር እውነቴን ነው አስተውሉ፣ ተማሩ፣ ጠይቁ። ታሪክ እነዚህ ሰዎች እንዴት ይህን ሊሉ ቻሉ? የዛሬ 100 ዓመት ምናምን የተነገረ ትንግርት ነው፣ ንግግር ነው። እንዴት ዛሬ ጋራ እንዴት match ሊያደርግ ቻለ? ትላንት ያልነበራችሁ ልጆች አንብባችሁታል። አንድ ጊዜ ደግሜ አነብላችኋለሁ። ትላንት ላልነበራችሁ ልጆች፣ ዛሬ ለገባችሁ ልጆች። ሀያቱ ይቆያል ያያል ብዙ ገና፣ ከጅማ የሚዘልቅ አንድ ጎበዝ ጀግና፣ ጦቢያ ላይ ይሾማል ሌቦች ይለቁና፣ ባይሆን ለትንሽ ቀን አለበት ፈተና፣ ውሻና ጅቦቹ ስጋ የለመዱ ይበጠብጡታል በሬ እያስወለዱ። አዎ በሬ ወለደ የሚባል ታሪክ ታውቃላችኋል። የመጨረሻ ውሸታም ነው አይደል? በሬ ወለደ ለምን ትላላችሁ የሚባለው። አዎ እና ይበጠብጡታል በሬ እያስወለዱ፣ በውሸት እየወነጀሉት በውሸት እየተነዱበት ማለት ነው። እና ተኦሮሞ አገር ገብተው ይዘልቁና የአገሬውን ጎጆ ትዳር ያፈርሱና በስተመጨረሻ ሲያደናግራቸው ሰሜን ይገባሉ ከነ ልጅ ልጃቸው። እዚያ አይ በዚያ ሰሞን ያለ ክፋታቸው ሰሜን ላይ ተቀምጠው ከነተንኮላቸው ደቡብ ላይ ይነዳል የሸር እሳታቸው። ሌባና ቀማኛ አይከርምም እንጦጦ፣ መቀሌ ይገባል ደንብሮ ፈርጥጦ። አሁን እስቲ በዛን ዘመን መቀሌ ፈርጥጠው እንደሚገቡ ከ100 ዓመት በፊት ማወቅ ማለት እውነት ይሄ ከእግዚአብሔር የተሰጠ መንፈስ እንጂ ሰው 100 ዓመት በፊት እንዴት ነው ዛሬ ላይ ባለስልጣን በሮ ሌባና ጉበኞች ፈርጥጠው መቀሌ እንደሚገቡ አንድ የመንፈሳዊ አባት እንትን ሲል ማለት በጣም ይገርማል። እንኳን 100 ዓመት አይደለም ከአብይ በፊት እንኳን የዛሬ 6 ዓመት እንኳን የተተነበየ ቢሆን በጣም ነው የሚገርመው። በጣም አዎ። እና አይከርምም እንጦጦ መቀሌ ይገባል ደንብሮ ፈርጥጦ፣ መቀሌ ላይ ሆኖ እሳት እየሞቁ እንዴት ሆነ ሸዋ ብለው ሲጠይቁ ጥጋብ ነው ሲሏቸው ደንግጠው ወደቁ ይላል።
አወይ በዚያ ሰሞን ምን ይናገራል? እንኳን ሌባውና የሌባ አማች ይደነጋገራል። የሌባ አይነ ደረቅ ይመጣሉ ገና በትንሽ ትልቁ ተረግመዋልና ብለው ይምላሉ። የሞተውን ደህና ሸዋ አልጋው ሲጠና ፍትህ ሲደላደል ከራስ ስዩም ግዛት ይቀጥላል በደል። መገን በያ ሰሞን በራስ ስዩም ግዛት ይበዛል ሰልፈኛ ብሎ የሚፎክር ጦቢያን አንወዳትም አንፈልግም እኛ። አዎ፣ ዛሬ እኛ ኢትዮጵያዊ አይደለንም፣ እኛ ኦሮሚያ ነን፣ እኛ አንቀጽ 39 አንዴ ምናምን የምትሉትን ነው። ይኸው በዛን ሰሞን ይበዛል ሰልፈኛ፣ አይደለንም እኛ ኢትዮጵያውያኖች አይደለንም እያሉ የሚሰለፉ ይበዛሉ። አንፈልግም እኛ ይላሉ። በሌባና በአባይ ሲነገር ይከርማል የጅል አማርኛ አጃኢብ ይላሉ። መቼም የዚያን ሰሞን ይታያል አይናውጣ፣ ሌባዬ አይገልመጥ ሌባዬ አይነካ ብሎ የሚወጣ ሰልፍ ይበዛበታል አገሩ ያን ጊዜ በተርታ በተርታ ይታያል ሰሜን ላይ ወረርሽኝ በሽታ ሌባን ልቀቅ የሚል በደህናው ሰው ፋንታ። ሌባን ልቀቅ። ያው ትግራይ ስቴዲየም ሙሉ ነው አይደል? ትግራዮች የተሰለፉት ሌቦቻችን ይለቀቁልን እያሉ ይለቀቁልን። አዎ፣ እነ ጀነራል እንትና ይለቀቁልን፣ እነ እንትና ይለቀቁ፣ ይሄ ምድረ ጉበኛ ሌባ የተያዘ ጀነራል ሁሉ ይለቀቅልን እየተባለ የተሰለፉትን ሰልፍ የተባለ ሁሉ እና ገለጹት። አዎ፣ በጣም ይገርማል አሉ። ሌባ አይነካ ብሎ የሚመጣ ሰልፍ ይበዛበታል አገሩን ያን ጊዜ በተርታ በተርታ ይታያል ሰሜን ላይ ወረርሽኝ በሽታ ሌባ ልቀቅ የሚል በደህናው ሰው ፋንታ። የሰሜኖች ነገር ታይቶናል ከሩቁ የጅማን ሰው ወንበር አስበው ሊሰርቁ። አዎ፣ የጅማን ሰው ወንበር አስበው ሊሰርቁ። የራያ ዱካውን ድብ ሲነቀንቁ አልሐምዱሊላሂ መብረቅ ተጭኗቸው ዘፍ ብለው ወደቁ። እርግጥ ይለፋሉ በሰልፍ ዳንኪራ መልሰው አይበሉት ያጡትን እንጀራ። አዎ፣ መልሰው አይበሉትም ያጡትን እንጀራ፣ ይሞክራሉ ግን መልሰው አይበሉት ያጡትን እንጀራ። ጦቢያ እድለኛ ናት ይላሉ። ጦቢያ እድለኛ ናት፣ እንጀራዋ ያምራል ከጅማው ልጅ ጋራ። ታዲያ በዛን ሰሞን በዓለም ይነገራል የጀሊሉ ስራ፣ እንጀራው ተጋግሮ ብርዙ ተጠልሎ እንጦጦ ተራራ ወንድሜ ወንድሜ እየተባባሉ ስሙን እየጠራ ሲጎራረስ ያድራል ኦሮሞና አማራ ይላሉ። አሁን ይሄ በዓለም ይነገራል የጀሊሉ ስራ አሉ። በቃ በዓለም ተነገረ፣ ተናኘ፣ ተወደሰ፣ ባንዲራው ተውለበለበ፣ ስሙ ገነነ በየመጽሔቱ፣ በየጋዜጣው፣ በየሚዲያው። አዎ፣ የዓለምን አንድ ቁጥር ሽልማት እኚህ ሰውዬ ከመቶ ምናምን ዓመት በፊት ስለዚህ ሰውዬ ከጅማ የሚመጣው ልጅ መልኩ የልጅ ኢያሱን የመሰለ ሸበላ እንዲህ አይነት አርገው ትብርድ አርገው አስቀመጡት ሰውየው። እናንተ አሁን እስቲ ትንሽ እንኳን ትንሽ ልባችሁ ትንሽ እንትን አይልም? ትንሽ እውነት ይሄ ሰውዬ አላህ የላከው ነው። ስለዚህ እኔ አልታገልም ከዚህ ሰውዬ ጋር። ይህን ሰውዬ እኔ መሳደብ፣ ይህን ሰውዬ መፎከር፣ እዚህ ሰውዬ ላይ ሴራ ማጠንሰስ እውነት ከአላህ ጋር መጣላት ነው። ይሄ ከአላህ ጋር አላህ የሾመውን አላህ በትንቢትና በነብዮች በታላላቅ የመንፈሳዊ አባቶች የተመሰከረለትን ሰው መታገል አላህን መታገል ነው። እኔ እዚህ ውስጥ አልገባበትም ይላል። አዎ፣ እኔ እዚህ ውስጥ አልገባበትም። ከአላህ ጋር ትግል ውስጥ አልገጥምም። እግዚአብሔር የሾመውን ሰው እኔ አልነቀንቅም። እኚህ ሰውዬ ምንም ይሁኑ ምንም፣ ሰይጣንም ይንገራቸው አላህም ይንገራቸው፣ ከ100 ዓመት በፊት ይሄ ነገር እንደሚመጣ ወይ አላህ ወይ ሰይጣን ያውቃሉ፣ ያውቁ ነበር። በሰማይ ቤት የተጻፈ ነበረ፣ በሰማይ ቤት የሚታወቅ ነበረ ማለት ነው። አዎ፣ ሌላ ነገር የለም። ስለዚህ ይሄ ጥንቆላ ነው፣ ይሄ ምናምን ነው ምትል ያንተ ዘመዶች ኦሮሞ ያንተ ዘመዶች በበቅሎ ላይ አስጠንቅለው በቅሎ ይዘው የገቡ አሉ አይደል እንዴ ወያኔዎቹ? አንተ ኦሮሞ እንዳልሆንክ ግልጽ ነው። አዎ፣ ያንተ ዘመዶች በቅሎ ላይ አስጠንቁለው በበቅሎ ኬሻቸውን ይዘው በበቅሎ ሲገቡስ አናቅም እንዴ? የሱዳን ምት የሱዳን አዚም ይዘው የገቡትን የሱዳን አዚም በበቅሏቸው ላይ አሰርተው በቅሎ እየነዱ አዲስ አበባ ድረስ የገቡትን እናውቃቸዋለን። የአንተ እንትኖች ሃይማኖት የማያውቁ እምነት የሌላቸው ሶሻሊስቶች፣ አዎ፣ ዲሞክራሲያዊ አብዮታዊን ዛሬ ዓለም አክትፍ ብሎ የተወውን ፖለቲካና ፖሊሲ ዛሬም በፍጹም ብለው የሚሉ፣ ዛሬ ለብሔር ብሔረሰቦች ተቆርቋሪ ነን ጠበቃ ነን ብለው የሚሉ፣ በአራት ፓርቲ ብቻ ሀገሪቱ እንድትመራ የሚፈልጉ፣ 5% የሀገሪቱን population ይዘው ከ50% በላይ የሀገሪቱን population የያዘ የኦሮሞን እንትን በበላይነት እነሱ እየመሩ፣ ዛሬ እኮ ብልጽግና እኮ በመቀመጫ በህዝብ ብዛት ነው መንግስት የሚቆጣጠረው። በህዝብ ብዛት ትልቁ የኢትዮጵያ የመንግስት ትልቁን ወንበር ይይዛል ነው የሚለው ብልጽግና። አዎ፣ ዛሬ አንተ እነሱ ናቸው የእኛን መብት የሚያስከብሩልን ብላችሁ ትሉታቸዋላችሁ። አዎ፣ እነሱ ግን 5 ሚሊዮን የማይሞሉ፣ የሶማሌን ክልል እንኳን ህዝብ የሌላቸው፣ የኢትዮጵያን ህዝብ በበላይነት የሚመሩ። አዎ፣ ይሄን ነው የብሔር ብሔረሰቦች እኩልነት ማለት ይሄ ነበረ። አታነብማ፣ አታቅማ፣ መሀይም ደንቆሮ ነህ። ለዚህ እኮ ነው ድንቁርናችሁ ያመጣባችሁ ነገር ነው። አስተሳሰባችሁ ከዚህ ከድንቁርና ካልተላቀቀ አጋንንት ነፃ እናንተ ይሄ እኮ እውነት የብዙ ነገር አስተዋጽኦ ነው። አንድ በመንፈሳዊ ዓለም የሙስሊሙና የክርስቲያኑ ህብረተሰብ ጠንቅቆ ስራውን መስራት ባለመቻሉ በቀደም ነግሬያችኋለሁ። አዎ፣ ስራቸውን መስራት አልቻሉም። ምሁሮች በአግባቡ ይሄንን ያለ ቀረጥ ያለምን ነፃ ያስተማራቸውን ህዝብ ብርድ ልብሳቸውን ብቻ ይዘው ዩኒቨርሲቲ እየገቡ የመንግስት የህዝብ ከህዝብ የሚሰበሰብ በታክስ ገንዘብ እንጀራቸውን እየበሉ እነሱን የሚያስተምሯቸው አስተማሪዎች ደሞዝ የሚከፈላቸው ህዝብ ከህዝብ ከተሰበሰበ ግብር ላይ ነው። አዎ፣ ይህ ሁሉ ዛሬ የዚች ሀገር ጠላት የሆነ ምሁር ጠቅላላ በህዝብ ገንዘብ ተምሮ በህዝብ ገንዘብ ተመርቆ ዛሬ እንደገና ህዝብ አክብሮት ለሀገሩ እንደገና ጠላት የሚሆነው ይህ ሁሉ ምሁር የዚህ ሁሉ ውጤት ነው። የዚህ ሁሉ ውጤት ነው። ዘፋኙም፣ ገጣሚውም፣ ጋዜጠኛውም ሁሉም ህዝብ ብሎ አውጥቷቸው እላይ ካደረሳቸው በኋላ እንደገና እንደ ሰርከስ ተገልብጠው ህዝቡ ላይ እንደ ሰምጦስ እንትን እላዩ ላይ ቁጭ ይላሉ። አዎ፣ እላዩ ላይ ቁጭ ብለው ሴራ ያሴሩበታል። የራሳቸውን የግል ጥቅም፣ የራሳቸውን የፖለቲካ አጀንዳ እያራመዱ በሃይማኖትና በእንትን ላይ ይህንን ስራ ሲሰሩ እነዚህ ናቸው። ስለዚህ በመጀመሪያ ትልቁ ተጠያቂ የኢትዮጵያ በምድር ላይ የመንፈሳዊ አባት የእግዚአብሔር ውክልና አለን። እግዚአብሔር የመረጠን የወከለን እኛን ነው። የዛ የመንፈሳዊ ዓለም አምባሳደሮች ነን፣ ተወካዮች ነን ያሉ በዘር ራሳቸውን መክፈል የማይገባቸው ለሰው ልጅ ጠቅላላ ምንም ይሁን ምን ሃይማኖቱ ሃይማኖትም አይኑረው እምነትም አይኑረው የሰው ልጅ ብቻ በመሆኑ ብቻ ለሰው ልጅ ሰላምንና ለሀገሪቱ ሰላምን ለማምጣት የተወከሉት ተወካዮች የነሱ ትልቁ ድክመት ነው አንዱ። ይሄ ሁሉ አጋንንት ኢትዮጵያ ውስጥ እንደፈለገ እየፈነጠዘ ያለ ከልካይ የሰው ደም እንዲፈስ የሚደረገው ቁርአኑን በትክክል አያስተምሩትም፣ መጽሐፍ ቅዱስን በትክክል አያስተምሩትም። እነሱ ራሳቸው በሴራ እንትን ብለው በዘር ፖለቲካ ውስጥ ገብተው ዛሬ ኦርቶዶክስ ውስጥ ትላንትና ከትላንት ወዲያ ያየነው ይህን ነው። በጳጳስ ደረጃ ለዘራቸው ወግነው ሲቀመጡ ማለት ነው። አዎ፣ ርካሽነት ነው፣ ርካሽነት የመጨረሻ የረከሰ። ስለዚህ የነዛ ተጠያቂዎች ነው። ሁለተኛው የተማረው ኃይል ነው ለኢትዮጵያ ሕዝብ ተጠያቂ። የተማረው ኃይል ከመንፈሳዊ አባቶቹ ቀጥሎ የተማረው ኃይል ምሁር ነኝ ባዩ ለኢትዮጵያ ሕዝብ ለዚህ ሁሉ ሴራ ላለቀው፣ ለሞተው፣ ለተከፋፈለው ለዚህ ሁሉ ዋና ተጠያቂው ዲያስፖራውና ምሁር ነኝ ባዩ ነው። አዎ፣ ከዛ ቀጥሎ ያለነው ደግሞ እኛ ማገናዘብ የማንችለው ዝም ብለን በአክቲቪስትና ከስማቸው በፊት ስላለው ስለ ዶክተር፣ ስለ ኢንጂነር፣ ስለ ምናምን ሳይንቲስት እንደዚህ ነኝ እንደዚህ ነኝ የሚሉት እነሱን እየተከተልን የእነሱን ሴራ የምናራምድ እኛ ነን ኃላፊነቱን የምንወስደው። አዎ፣ መሀይምነታችን ድንቁርናታችን ያመጣብን። ስለዚህ ጀዋር ደጋፊ ነን የምትሉ ዛሬ ጠዋት ላይ እንደዛ የፈነጠዛችሁ ሁሉ ራሳችሁን ጠይቁ። እኔ ጀዋር ቦምብ አፈነዳ ብዬ አንድም የተናገርኩት ነገር የለም፣ የወጣኝም ነገር የለም። ስለዚህ ይሄ ነው። በተረፈ እነ ሞ ኦሮሞ ያንተ ዘመዶች already እንትን ብለዋል። ግማሾቹ already diaper የጀመሩ ሸማግሌዎች ናቸው። ግማሾቹ መግቢያ ቀዳዳ ያጡ ዛሬ የ10 ዓመት ህፃን ስቴዲየም ውስጥ እና የ70 ዓመት አሮጊት ክላሽ አስይዘው የሚፎክሩ ጦረኞች ናቸው። በቃ ከዛ ሌላ እውቀት የላቸውም እነሱ። ከጦረኝነት ያደጉትም በመሳሪያ ነው። ከመሳሪያ ሌላ እውቀት የላቸውም። Idea የላቸውም። ሀሳብ የላቸውም። 28 ዓመት ገዝተው ህዝባቸውን ከድህነት ማውጣት አልቻሉም። 28 ዓመት ገዝተው አገሪቱን ማሻሻል ትግራይን መቀሌን እንኳን ማልማት ያልቻሉ ናቸው። ስለዚህ ዛሬ እነዚህ ደንቆሮ ዘመዶችን ዛሬ እነሱን ደግፈ እዚህ ጋር ደግሞ ኦሮሞ መስለ የምታደርገው ነገር ነገርኩ እኮ የሆኑ ሰው እየተናገሩ እኮ ኦሮሞና አማራ ሌሊቱን ሙሉ ሲጎራረስ ያድራል አሉ። ይሄ ሁሉ ትንቢታቸው ከሰራ የኦሮሞና አማራ መጎራረስ የማይሰራበት ምንም ምክንያት የለም። ይሄ ሁሉ ትንቢታቸው ከመጀመሪያው ጀምሮ፣ ከአመጣጡ ጀምሮ እስካሁን የተናገሩት ሰርቶ አይተናል አይደለ? የኦሮሞና የአማራ ደግሞ ሲጎራረስ ማደሩ ነገ የምንጠብቀው ነው፣ ይሆናል። ማይሆንበት ምንም ምክንያት የለም። ምንም። ዛሬ ላይ ሴራን የምታራግቡ ሰዎች ሁሉ አንገታችሁን ትደፋላችሁ። ኦሮሞና አማራ ተቃቅፎ እችን አገር ወደ ተሻለ ከራሳቸው አልፈው ለአፍሪካ ማሰብ ሲጀምሩ፣ ሱዳኖችን ኬንያዎችን ማስጠጋት ሲጀምሩ፣ ሌላውን ዓለም አቅፈው ሌላው ዓለም እዚህ እየመጣ እንዲሰራ፣ አፍሪካዊ ሁሉ ኢትዮጵያ ላይ መጥቶ ስራ የሚያገኝበትን፣ አዎ፣ እኛ የምንሰደድበት ነገር ይቀርና፣ እኛ የሰው አገርና የአረብ አገር አሽከር የምንሆንበት ይቀርና፣ እነሱ እየመጡ እኛ ሀገር አሽከር፣ የኛ ሀገር ሰራተኛ በሚሆኑበት ቀን አንገትህን ትደፋለህ። አዎ፣ ማን እንደሆንክ አይተንሃል። ማን እንደሆንክ እናውቃለን በደንብ አድርገን። እድሜ ለ social media እያንዳንዳችሁ ትታወቃላችሁ። ነገ ላይ አፍ የላችሁ የምትናገሩበት፣ አንደበት የላችሁ የምትናገሩበት። ይቅርታን ደግሞ አታውቁም። ይቅርታን ብታውቁ እኮ ምንም ችግር የለም። ወያኔ እኮ ይቅርታ ባለማወቁ ነው ይኸውና ራሱ ላይ ወጥመዱን አጥምዶ አጥምዶ አንገቱን ሸምቀቆውን አጥብቆ ዛሬ ነፍስ ውጭ ነፍስ ግቢ ውስጥ የገባው እንጂ አብይ ማለት ለወያኔ መልአክ ነበረ። መልአክ እንደተላከላቸው ነበር የሚቆጠረው። በፍቅር ሁሉን ነገር ትተን ግድ የላችሁም በሚላቸው እነሱ ቦምብ ለማፈንደትና ቤተ መንግስት መፈንቅለ መንግስት ሙከራ ከሚያደርጉ ያንን ይቅርታ ቢቀበሉ ኖሮ ዛሬ እነሱ እንደዚህ መውጫ ገብተው ያተው መውጣት አቅቷቸው እነ ጌታቸው አሰፋ እነ እንትና በካንሰር እዛ ሆስፒታል ሊሞቱ የሚደርሱት ይሄ ነው። ያ የመልአክ እንደ አብይ መልአክ የለም ለነሱ። ቢያውቁበት ኖሮ አብይ የመጣው ለነሱ ነበር፣ እንደውም ለነሱ ነበር። ግን ይቅርታን ስለማያውቁ፣ እሹሩሩን ስለማያውቁ ልክ እንደ ጀዋር ደጋፊዎች ማለት ነው። አዎ፣ ይሄ ነው ድንቁርናችሁ። ይሄ ነው። አብይ እኮ አባት ነው፣ አባት። ዛሬ እነ ሀብታሙና እነ ኤርሚያስ እነዚህን ሁለት ልጆች በማስታረቁ ካሜራ ተቀምጦ ጋዜጠኛ ተዘጋጅቶ ይሄ ፕሮፓጋንዳም የአብይ ትልቁ አጀንዳ ሁለት ልጆቹን ማስታረቅ ብቻ ሳይሆን በሁለት ልጆቹ ውስጥ ኢትዮጵያ ትታያለች ነው ያለው። የኢትዮጵያን ለማስተማር ነው ጋዜጠኛ። ታዲያ እነሱን በአንድ ክፍል ውስጥ ዝም ብሎ አጨባብጦ መሄድ ያ አይደለም የሱ ስራ። ያ ደንቆሮነታችሁ ይሄ ነው። ደንቆሮነታችሁ ይሄ ነው። ጋዜጠኞች ተዘጋጅተው ካሜራ ተዘጋጅቶ እንደዚህ አድርጎ ሰዎች ማስታረቅ፣ ታዲያስ የተፈለገው ያ ነዋ። የተፈለገው ለኢትዮጵያ ሕዝብ መልእክት ማስተላለፍ ነው። የተፈለገው የነዛ ልጆች አይነት ኢትዮጵያ በእንደናንተ አይነት ሰዎች የተነሳ ነው እድገቷ የቆመው። ኢትዮጵያ በእንደናንተ አይነት ሰዎች ብዙ ስላሉ ነው እዚች አገር ላይ እድገታችን እንደዚህ ታስሮ የተቀመጠው። ስለዚህ ከናንተ ዛሬ እናንተ ታረቃችሁ አልታረቃችሁ አይደለም፣ በእናንተ ውስጥ አንቺ ይቅር ብትይ የኢትዮጵያ ሕዝብ እንደሚፈወስ ታውቂያለሽ ወይ ሲላት፣ አዎ። ያ ማለት ምንድን ነው? እንደናንተ አርያ ሞዴል ሆናችሁ የኢትዮጵያ ሕዝብን በእርቅ ውስጥና በሰላም ውስጥ እንዲመላለስ ስሩ እስቲ። ያ ነው ሊተላለፍ የበቃውም ለዛ ነው። እና ይሳሳቃሉ ልክ እንደ ሐሜተኛ አሮጊት ሴቶች። ምን አላቸውና ሀብታሙና ያ ደነዝ ማነው ስሙ የታማኝ ወንድም ተቦርነ። እነዛ ደግሞ እነዛ ቢሆን ያምራል። ይሄ ተቦርነ የሚባለው ደግሞ እኔ የመጨረሻ እኮ ድንጋይ ራስ ነው። ታውቃላችሁ አይደል? የመጨረሻ ድንጋይ ድንጋይ በቃ። ተቦርነ እኮ በሰደፍ ጭንቅላቱ ተመቶ ሁሉ ሰደፉ ነው የሚጣመመው። የተቦርነ ጭንቅላት ምንም አይሆንም። ሰደፍ የሚያጣምም ልጅ እኮ ነው። መሳሪያ የሚያጣምም በጭንቅላቱ የመጨረሻ ድንጋይ የሆነ ልጅ ነው። ዛሬ እነሱ ይስቃሉ በአብይ ስራ በጣም በሚገርም ሁኔታ። አብይ ግን አይታለ ልጅቷ ያቺ እንትና ማና ስሟ ከኤልሳ ሌላዋ ስሟ ማን ነበረ? እሷ ምንድን ነው ያለችው? ይኸውና ገፍተው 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 ይኸውና አንተ ፊት አቀረቡኝ። በቃ አንተ እያሉ እንደ አባታቸው ነበር የሚያወሩት፣ እንደ ጓደኛቸው ነበር የሚያወሩት። እርሶ ጠቅላይ ሚኒስቴር እንደዚህ በቃ እኔ እርሶ ፊት በመቅረቤ ምናምን አይደለም። ይኸው እንደዚህ አርጋኝ፣ እንደዚህ አርጋኝ፣ እንደዚህ አርጋኝ፣ እግዚአብሔር ይስጣት ገፍታ ገፍታ ዛሬ ይኸውና አንተ ፊት አቀረበችኝ። አንተ እንደዚህ ምናምን በቃ ልክ እንደ አንድ አባትና እንደ እናት እንደ ወላጅ ይህንን ልታደንቁ ይገባ ነበረ። ደንቆሮች፣ የኢትዮጵያ ሕዝብ አሳቢ፣ ለኢትዮጵያ ሕዝብ እንትን ብትሆኑ፣ ሆዳም ባትሆኑ ይሄንን ማድነቅ ይገባችሁ ነበር። ይሄ ሰው የሰራውን ስራ ግን ዛሬ ሀሜተኞች ምን አላቸው እኮ፣ ምን ነው አንተ ያን ሁሉ ከወያኔ ጋር አብረ የስኳር ፋብሪካ ምናምን ልትከፍት ከነሱ ጋር በሴራ ስትቦካ አልነበር እንዴ? ከዛ አስለቅሰው አይደል እንዴ? እነ ጀነራል ክንፈ ቢሮ ውስጥ አስለቅሰው እምባህን አውጥታ አልቅሳ አይደል እንዴ በካልቾ ብለው ሲያባርሩ አገር ለቀ የወጣ አልሳካ ሲልህ አናቅም እንዴ? ሟርተኛ ጎጃሜ አናቅህም ወይ? በጣም አሳፋሪ አሳፋሪ ሰው ነህ። አሳፋሪ። አዎ፣ እነዚህ ሁሉ ዛሬ እንደዚህ ጭንቆላ ሀብታሙም ቢሆን ይሄ ደብተራ ልጅ አይደል እንዴ እንትን የቆሎ ተማሪ ነኝ እያለ በኦርቶዶክስ ስም የሚነግድ፣ በኦርቶዶክስ ስም የሚነግድ፣ ያ ደግሞ የደርግ ወታደር አቀንቃኝ አለ። ሁል ጊዜ ስለ ደርግ ራሱ ተናግሮ ወጥቶ ተናግሯል። የደርግ ወታደርን ውሎ።